ወሰን የለ ይሄንን አምላክ እስቲ ተናገሩ። ማን ልበለ በምንስ ቋንቋ ስለ እርሱ ላውራ? ታምራቶቹ የፍቅሩ ስራ ቅዱስ እግዚአብሔር ያለ እንድትናገሩ ፈልጋለሁ። አንተ ኮነ ለኔ ከለላ ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር ያለ ያለ የነበርከው አንተ ኮነ ለኔ፣ አንተ ኮነ ለኔ ከለላ ከፍ ባለ ድምፅ ቅዱስ እግዚአብሔር ያለ የነበርከው አንተ ኮነ ለኔ ከለላ የሆንከው ሌላማ ምን ከፍልሃል ምስጋና? ሌላ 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 ሌላማ ሻብራዳላ ቦራባ ይዘምርልህ እንደኔ ያለው ልጄ ነህ ብለህ ስለረዳኸው የረዳው ይዘምር እስቲ። ይዘምርልህ እንደኔ ያለው ልጄ ነህ ብለህ ስለረዳኸው ይዘምርልህ፣ ይዘምርልህ፣ አዎ እንደኔ ያለው ልጄ ነህ ብለህ ስለረዳኸው። ኦ ሃሌሉያ፣ ሃሌሉያ፣ ኢየሱስ ሃሌሉያ።
መጽሐፍ ቅዱስ ለአንድ የተባረከ ሰው ይናገራል። በምዕናብ የሚጽፈው ሰው አለ። ምን ይለዋል? ምስጉን ይለዋል አማርኛችን። ሌላ መጽሐፍ ደግሞ የተባረከው ሰው ይላል። በምዕናብ የተሳለ ሰው መጽሐፍ ሲናገር ይህን ሰውዬ ሶስት ነገሮች የሚያደርግ፣ ሁለት ነገሮች የሚያደርግ፣ አራት ነገር ከእግዚአብሔር ዘንድ የሚሆኑለት ነው። መዝሙር 1 ላይ ነው ያለው። መዝሙር 1 ስድስት ቁጥሮች አሉ። እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኛው መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀን በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተተከለች ይላል፣ ፍሬዋም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ለክፉዎች ግን እንዲህ አይደለም። ክፉዎች በንፋስ እንደሚበተን ትቢያ ናቸው። ክፉዎች በፍርድ ኃጥአንም በጻድቃን ጉባኤ መካከል አይቆሙም ይላል። እግዚአብሔር የጻድቃንን መንገድ ያውቃል፣ የኃጥአን መንገድ ግን ትጠፋለች። ሶስት ነገር አያደርግም። አንድ፣ በክፉ ምክር አይሄድም፣ በክፉ ሐሳብ። ሁለት ክፉዎች አሉ። አንዱ ክፉ መንፈስ ነው፣ ሁለተኛው ሰው ነው። የሰው ክፉ ሐሳብ፣ የወደቀ ሐሳብ፣ የቅናት ሐሳብ፣ የተንኮል ሐሳብ፣ የሌብነት የኃጢአት ሐሳብ ምክር ሆኖ ይመጣል። ምክር ሆኖ ሲመጣ ተቀምሮ እንዴት ዘርፈህ እንደምትከብር የተቀመረ ምክር ሊሆን ይችላል። መጽሐፍ የክፉ ምክር ይላል። የሰይጣን ደግሞ ምክር ራሱ evil spirit ነው፣ ክፉ መንፈስ ነው። የተቀመረ ምክር ይመጣብሃል። በተንኮል በክፋት እንዴት ሰውን ስም እንደምታጠፋ፣ እንዴት እንደምትገድል፣ እንዴት እንደምታጠፋ ብቻ ነው ያ የክፋት የክፉ መንፈስ ምክር። ይህንን ጥበብ መጽሐፍ ቅዱስ እንዲህ ይላል፣ ይህ ይለዋል ከምድር ነው ይላል፣ ከስጋ ነው ይላል። ይህን ጥበብ ይቀጥልና ምን ይለዋል? ከአጋንንት ነው ይለዋል መጽሐፍ ቅዱስ ሲናገር። ሐሳብህ ማለት ታውቃለህ፣ ሐሳብህ አንተነትህ ማለት ነው። ሐሳብህ ክፉ ከሆነ አንተ ክፉ ነህ ማለት ነው። ሐሳብህ ደግ ከሆነ አንተ ደግ ነህ ማለት ነው። ሐሳብህ ቸር ከሆነ ቸር ነህ ማለት ነው። ሰው በልቡ እንደሚያስበው ልክ እንደዛው ነው ይላል። የልብህ ሐሳብ አንተነት ነው ታውቃለህ። ስለዚህ ብዙ ሰው ኪሱን ይጠብቃል፣ ልቡን አይጠብቅም። ሐሳቡን አይጠብቅም፣ ግን ቤቱን ይጠብቃል። ለዚህ ነው በአገራችን ላይ ሰዎች በወጡበት ከፍታ፣ ሰዎች በያዙት ሞገስና ግርማ የሚቀጥሉበት መንገድ ልባቸውን ስለማይጠብቁ፣ ሀሳባቸውን ስለማይጠብቁ ነው። ስለዚህ ሀሳባቸው ሲበላሽ መንፈሱም ጥሏቸው ይሄዳል። ያ ግርማ ያ ሞገስ ጥሏቸው ይሄዳል። አባዬ ከመሬት ሰው ይጠራና ሚስኪኑን ሰው ማቀውን እናቱ እንኳን በትክክል ያላሳደገችውን ሚስኪኑን ያነሳና መንፈሱን ያንደቀድቅበታል፣ ዘይቱን ያንደቀድቅበታል። ተመልከት፣ ሚስኪን ነው። ምናልባትም ገጠር ውስጥ ነው ያደገው። ሚስኪን ነው። ምናልባት የድሃ ልጅ ነው። ማንም ሰው ማቀው ነው። ግን የሰማዩን ቅባት ይጠራና ያንደቀድቅበታል። ከዚህ በኋላ አከብርሃለሁ፣ ሞገስ እሰጥሃለሁ፣ በዓለም ዙሪያ ትዞራለህ፣ አከብርሃለሁ፣ እባርክሃለሁ ይልና ዘይቱን ያፈስበታል። የኔ ጌታ ከሰማይ። ከዛን ቀን ጀምሮ ታውቃላችሁ የእግዚአብሔር ቅባት ሞገስ አለው፣ መወደድ አለው፣ ደጅ ይከፍታል ሞገስ። ታውቃለህ፣ ሰውየው ከዛ ሰፈር ይነሳና በክብር ከፍ ከፍ ይላል። ያን አካባቢ ያነቃንቃል። ደቦል አንበሳ ነው፣ ያነቃንቀዋል። ክፉዎችን ይፈጫቸዋል፣ አጋንንቶችን ይመታቸዋል። ያነቃንቅና ወደ ወረዳው ይሄዳል። ወረዳውን ያነቃንቅና ከተማው ላይ ይደርሳል። ከተማውን ያነቃንቅና ዝናው በዛ ከተማ ብቻ ሳይሆን በኢትዮጵያ ይወጣል። ያነቃንቀውና እንደገና በግርማ ምን ይሆናል? ካለበት መንፈስ የተነሳ ዓለምን መሸፈን ይጀምራል። መጣ ሲባል ሰው ይደነግጣል። መጥቷል ሲባል ይንቀጠቀጣሉ። አይደለም የማያምኑ የሚያምኑ እንኳን ይፈሩታል። የዛን ጊዜ ሰውየው የራሱ ይመስለዋል። መንፈስ ወርዶበት እንደሆነ ይረሳዋል። ከዛ ይጠግባል። ከዛ በክፉ ሀሳብ ይሄዳል። አባዬ አይነካበትም። መኪናውን አለካብህ ቢለዋል፣ ቤትን አለካብህ ቢለዋል። ከዛ ደግሞ ሌላ ሚስኪን ይፈልጋል ሊቀባ፣ እንደገና ሊያነሳ ሄደ ጌታ እንደገና መንፈሱን በሚስኪን ላይ ያስቀምጣል። ያም ደግሞ ከፍ ካለ በኋላ ይጠግባል። ለምንድን ነው ሀገራችን 50 ዓመት ከቅባት ጋር ሰዎች የማይሄዱት? በሞገስ ለምን አያረጁም? በክብር ለምን አይሄዱም? እንደ ሌሎቹ ሀገር በዛ ግርማ በዛ መንፈስ ለምን አይሄዱ? መንፈሳቸውን ስለማይጠብቁ። መጽሐፍ እንዲህ ይላል፣ መንፈሱን የሚጠብቅ ከተማን ከሚጠብቅ ይበልጣል ይላል። ከኃይለኛ ሰው ትዕግስተኛ ሰው ይበልጣል ይላል። በመንፈሱ ላይ የሚገዛ ወይም መንፈሱን የሚጠብቅ ከተማን ከሚጠብቅ ይበልጣል ይላል። መንፈሱን የሚጠብቅ ሰው ከተማን የሚጠብቀው ሊገለብጠው ይችላል። ታዲያ ምን አይነት ሰው መሆን አለብህ? ሀሳብን የምትጠብቅ፣ ልብን የምትጠብቅ። ልቡን የሚጠብቅ ቅባቱን ይጠብቃል። ሀሳቡን የሚጠብቅ ሞገሱን ይጠብቃል። እግዚአብሔር የሰጠውን ጸጋ ይጠብቃል። ከዓመታት ዓመታት በሞገስና በከፍታ ይሄዳል። አንድ ሰው ራሱን የሚገዛበት መንፈስ ዛሬ ገባበት። ክብራችን ወርቅ አይደለም። ክብራችን የሚነዳ ቆርቆሮ አይደለም፣ ቤት አይደለም። ክብራችንና ውበታችን አንድ ነው። የጌቶች ጌታ፣ የነገስታት ንጉሥ፣ አልፋ የሆነው፣ ኦሜጋ የሆነው፣ ፊተኛ የሆነው፣ ኋለኛ የሆነው፣ የሞትን መውጊያ የሰበረው የይሁዳ አንበሳ የጌቶቹ ጌታ ነው። እግዚአብሔር የሰው ልጅ ሲያከብረው፣ የሰው ልጅ ያስቀመጠው እና ያከበረው፣ የሰው ልጅ ሲያከብረው ፍጥረትን ሁሉ ገዢ እንዲሆን ነበረ። ጠብቅ ገነትን፣ ጠብቅ ምድርን፣ አብጃት ጠብቃት ተብሎ ነበረ። ጠበቃት ገነትን፣ ግን ልቡን አልጠበቀም brother፣ መንፈሱን አልጠበቀም brother። ስለዚህ እባብ መጣና ወደ ሚስቱ መጣ። ነገር ቀስ ብሎ ይዞ መጣ። ይህን ሁሉ ትጠብቃላችሁ? አዎ። ኤደን ገነትን ሁሉ ትበላላችሁ? አዎ። ግን ይቺንስ አለ። የሚወድቁበትን የሚሞትበትን አሳየችው። እሱንማ ጌታዬ እንዳለ በበላችሁ ጊዜ ሞትን ትሞታላችሁ ብሎናል። ውሸቱን ነው፣ አትሞቱም፣ እንደሱ ትሆናላችሁ። Brother፣ እንደ እርሱ ለመሆን ነው አንዳንዶቹ የሚያስተምሩት። ትንንሽ እግዚአብሔር ለመሆን ትሞታለህ brother። እግዚአብሔር ክብሩን ለማንም አይሰጥም። ስለዚህ ሔዋን እንደዚህ አላት። ከዛ ወዲያው የምትፈራውን ያን አልበላም ለሞት ይሆናል ያለችውን ፍሬ ምን አለችው? አየች፣ ወደደች። ከዛ ስለ ጥበብ መልካም እንደሆነ አየች ይላል። ይኸውልህ ሀሳብ ላይ ክፉ ሀሳብ ከገባ የምትሞትበትን የምትወድቅበትን እንደ ጥበብና እንደ ማምለጫ እንደ ከፍታ ልታየው ትችላለህ። ትሞታለህ brother። መነጽርን አውልቀውና የሰማይን መነጽር አድርግ። እሱ ነጩን ነጭ አድርጎ ያሳያል፣ ጥቁሩን ጥቁር አድርጎ ያሳያል። ጥቁሩን ነጭ አድርጎ አያሳይ። ሌብነትን ጽድቅ አደርገው። ወሰደች፣ በላች፣ ለባሏ ሰጠችው። ከዛን ቀን ጀምሮ መንፈስ ተወሰደባቸው፣ ሞገስ ተወሰደባቸው፣ ጸጋ ተወሰደባቸው። ከገዥነት ወደ ባርነት፣ የኃጢአት ባሪያ፣ የሁኔታ ባሪያ፣ የገንዘብ ባሪያ፣ ነገር የሚገዛቸው ሆኑ። ከዛስ አለቀ። ወንድም ከወንድም ጋር ተገዳደለ። በክፉ ሀሳብ ለመሄድ ሁለተኛ በኃጢአተኛ መንገድ አለመቆም። አትቅና አንተ በኃጢአተኛው። ዛሬ ተሳክቶለት ልታይ ትችላለህ። ዛሬ ከብሮ ልታየው ትችላለህ። Brother፣ እንደ ዘንባባ ለምልሞ ታየዋለህ። ዞር ብለህ ዞር ስትል ደርቆ ነው የምታየው።
ይመስል ይደርቃል። ክፉዎች በፍርድ ኃጥአንም በጻድቃን ጉባኤ አይቆምም። ክፉዎች በንፋስ እንደሚበተን ትቢያ ናቸው ይላል መጽሐፍ። ትቢያ ታውቃለህ፣ አመድ ማለት ነው። ይበተናል። ክብራችን አንድ ነው። በመስቀል ላይ የሞተልን፣ ሞትን ድል አድርጎ የተነሳ ክብራችን የሰራዊት ጌታ ነው። ክብራቸው ይላል መጽሐፍ ቅዱስ ሌሎችን ሲናገር ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው ይላል። አንዳንዶቹ አይተሃል፣ ኃጢአት ሰርቶ የፈለገውን አድርጎ እኮ ይፎክራል። እንዲህ እኮ አደረኩት፣ እንደዚህ አደረኩት። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው። የጨለማ ልጆች ናቸው። አትከተለው። እሱ የእኛ ሰፈር ሰው አይደለም፣ brother ኣችን አይደለም፣ ተቀላቅሎ ነው። ሶስተኛ ምንድን ነው የማያደርጉት? በዋዘኛ ወንበር አይቀመጡም። ዋዘኛ ማለት የእግዚአብሔር ነገር የቀለለባቸው፣ ቁም ነገሩ መዝሙሩ የቀለለባቸው፣ ቃሉ የቀለለባቸው፣ ትንቢቱ የቀለለባቸው እነዚህ በዋዘኛ ወንበር የተቀመጡ ናቸው። የእኛ ሰፈር አይደሉም እነዚህ። ዳዊት እንደዚህ ያለ፣ አሕዛብ ጨዋታን አጫውቱኝ፣ ግን እንደ ሕግ አይደለም አለ፣ እንደ ቃል አይደለም። ሲያጫውቱ እንደ እግዚአብሔር ቃል ካልሆነ፣ በእግዚአብሔር ሰው ሲቀልድ ካየው፣ በመንፈሱ ሲቀልድ ካየው፣ በቃሉ ሲቀልድ ካየው፣ እኔ እዚህ ሰፈር አይደለሁም brother በለው። እሱ አይቀጥልም፣ አድራሽ ነው፣ አይገባም። ሶስት ነገር፣ በክፉዎች ምክር አይሄዱም፣ በኃጢአተኛ መንገድ አይቆሙም፣ በዋዘኛ ወንበር አይቀመጡም። እግዚአብሔር ጋር በንስሐ መንፈስ ይታረቃሉ። ሁለት ነገር ያደርጋሉ። በእግዚአብሔር ቃል ደስ ይለዋል ይላል መጽሐፍ። በሕጉ ሕጉን ይላል። በእግዚአብሔር ሕግ ደስ ይለዋል። ሕጉን በቀን በሌሊት ያሰላስል ይላል። ሁለተኛ በእግዚአብሔር ሕግ ደስ ይለዋል ማለት በቃሉ ደስ ይለዋል። እግዚአብሔር ምንም ነገር ለመስራት የሚጠቀመው ቃሉን፣ ለመፍጠር የተጠቀመው ቃሉን ነው። ለመፈወስ የሚጠቀመው ቃሉን ነው። የሞተውን በሕይወት የሚያኖረው በቃሉ ነው። ያለቀ የተቆረጠ ነገር የሚቀጥለው በቃሉ ነው። የሰዎችን አድራሻ የሚቀይረው፣ የሰዎችን ታሪክ የሚቀይረው፣ ሞገሳቸውን የሚቀይረው በቃሉ ነው። ቃል ከመንፈሳዊ ዓለም ወደ ጉዞ ዓለም የመግቢያ በር ነው። Rhema word፣ ለአንተ የሚመጣል የትንቢት ቃል፣ ድምፁ፣ ቅዱስ ቃሉ የሕይወትን አቅጣጫ ይቀይረዋል። ዓለምህን የመቀየር ብቃት አለው። ቃል የሌለውን ነገር ወደ መኖር ያመጣል። መሬት አልነበረም አንድ ቀን፣ እግዚአብሔር መሬት ሲለው በቃሉ መሬት መጣ። ይህ ግዙፍ ፕላኔት ጁፒተር አቤት ብሎ መጣ። ማርስ ሲለው ማርስ መጣ። እንደዚሁ ባዶ የሆነብህ ነገር፣ ድብልቅልቅ ያለብህ ነገር ዛሬ ቃል ይመጣልሃል። በኢየሱስ ስም ሙሉ ትሆናለህ። ሞገስ የሌለበት ሞገስ ይመጣለታል። ቅባት የሌለበት ቅባት ይመጣለታል። እግዚአብሔር ምንም ነገር ለማድረግ የሚጠቀመው በቃሉ ነው። ጌታ ኢየሱስ ሲናገር ቃሌ አለ መንፈስ ነው አለ፣ ደግሞ ሕይወት ነው አለ። የእግዚአብሔር ቃል ማለት የእግዚአብሔር የመለኮት መንፈስ ማለት ነው። የእግዚአብሔር ቃል ተሸክሞ ወደ አንተ የሚመጣው የመለኮትን መንፈስ ተሸክሞ ነው የሚመጣው። የመለኮትን ጉልበት፣ የመለኮትን ኃይል፣ የመለኮትን በረከት፣ የመለኮትን የማዳን ችሎታና ጉልበት ተሸክሞ ይመጣል። መንፈሱ ቃሌ አለ መንፈስ ነው አለ። ቀጥልና ሕይወት ነው ብሎ ተናገረ። የእግዚአብሔር ቃል የእግዚአብሔር ሕይወት ተሸክሞ ወደ አንተ የሚመጣው የሞተብህን ነገር የማስነሳት ብቃት አለው። ብትሞት እንኳን ሊያስነሳ ይችላል። አልዓዛር ቃል ነበረው። አልዓዛር የትንቢት መንፈስ ነበረው። እንደሚያገለግል ነበረ። ግን አንድ ቀን ታመመ። የኔ ጌታ ዝም አለ። ኧረ ና ጎብኘው፣ ዝም አለ። ኧረ ታሟል ወዳጅ፣ ዝም አለ። ሞተ፣ አልደረሰም ቀብር ላይ። ከዛስ በሶስተኛው ቀን አልመጣም። በአራተኛው በሰልስት ላይ መጣ። መጥቶ ጌትዬ አለች ማርታ፣ አንተ ብትኖር ኖሮ ባልሞተ ነበር አለችው። ኢየሱስ የታመመ ፈዋሽ እንጂ ሙታን የሚያስነሳ ግን አልገባቸው። አታውቂም እንዲህ አላት። ሙታኖች ሁሉ የእግዚአብሔርን ድምፅ እንደሚሰሙ፣ የእግዚአብሔርን ልጅ ድምፅ እንደሚሰሙ አታውቂም? ሙታን እንደሚነሳ በእግዚአብሔር ልጅ ድምፅ አላት። ከብዙ ዘመን የሞቱ ሰዎች እንደሚነሱ አታምኚም? ቃል ካወጣ የእግዚአብሔር ልጅ አውቃለሁ በመጨረሻው ዘመን በትንሣኤ ጊዜ እንደሚሆን፣ ትንሣኤም ሕይወትም እኔ ነኝ አላት። ለካስ አንተ የምታመልከው ትንሣኤም ሕይወትም ነው። ትንሣኤ ማለት ሞትን ድል ያደረገ ኃይል ማለት ነው። ሕይወት የእግዚአብሔር ሕይወት ማለት ነው። የሞተብህ ይነሳል። አለቀ ያልከው ነገር ይቀጥላል። ከዛ ወደ አልዓዛር ጠጋ አለ። አሳዩኝ ብሎ ጠጋ አለ። 4 ቀን ሬሳ ወደ ነው ጠጋ አለ። ድንጋዩን አንሱል፣ ይሸታል አሉት። ብታምኚስ የእግዚአብሔርን ክብር ታያለሽ አላልኩሽም? ድንጋዩ ከብልል ሲል አንዴ ጮክ ብሎ እንደዚህ ብሎ ተናገረ። አልዓዛር መሞት ብቻ ሳይሆን ታውቃላችሁ፣ ሕይወቱ እንኳን ቢገባበት እንዳይነሳ ተደርጎ ተገንዟል። እግሩ ታስሯል፣ ሁሉ ተገንዟል። አፉ ላይ ጥጥ ተደርጓል። በአፍንጫው ላይ በአይሁድ ልማድ ጥጥ ተደርጓል። ያው የኔ ጌታ ይሄን ጥበብ ከጠቢባን ስለሰወርክ፣ ነገር ግን ለነዚህ ለሕፃናት ስለገለጥክ ጥበብ ይሄ ስለሆነ አመሰግናለሁ አባት ሆይ ካለ በኋላ አልዓዛር ሆይ ና ሲለው እንደታሰረ እኮ ነው፣ ሰው ሳይሸከመው። አቤት ዛሬ የሞተብህ ነገር እየዘለለ እየዘለለ፣ አበቃ ያልከው ነገር እየዘለለ ወደ አንተ ይመጣል። ዛሬ የታሰረ የሞተብህ ነገር ሁሉ ይነሳል፣ የታሰረው ይፈታል። ቃል የሞተብህን ነገር የማስነሳት ብቃት አለ። ዛሬ ለአንድ ሰው ቃል ይመጣለታል። አራት ነገር እግዚአብሔርን ቃል የሚወድ፣ ሁለተኛ የሚያሰላስል፣ ቃሉን የሚያሰላስል፣ ችሎታውን የሚያሰላስል፣ የእግዚአብሔርን ክብር የሚያሰላስል፣ ቃሉን በቀን በሌሊት ማሰላሰል። አንድ ሰው እንደዚህ የሚያሰላስል ከሆነ ዛሬ መለምለም ይጀምራል። እነዚህ ሁለት ነገር ሲያደርግ፣ ማሰላሰል ሲጀምር፣ ቃሉን ማንበብ ሲጀምር፣ ይኸውልህ የሚሆንበት አንደኛ በምንጭ ዳር እንደተተከለ ዛፍ ይሆናል። ሁለተኛ ካለ በኋላ ፍሬዋን በየጊዜው እንደምትሰበስብ ዛፍ ትሆናለህ ይላል። ከዚህ በኋላ ምን ትሆን እንደመሆን ታውቃለህ? ፍሬያማ ትሆናለህ። በአገልግሎት ፍሬያማ፣ በስራ ፍሬያማ፣ በንግድ ፍሬያማ፣ ባለህበት ስልጣን በተሰማራበት ፍሬያማ፣ ሰዎች ሁሉ የሚመሰክሩት ፍሬ ታፈራለህ። አለማፍራት በአንተ ላይ አይሰራ። ይቀጥልና ሶስተኛ ቅጠሏም እንደማይደርቅ ዛፍ ይሆናል። መድረቅ አንተ ላይ አይሰራብህ። መድረቅ አይሰራም፣ ሟርት አይሰራም፣ አስማት አይሰራም፣ የሰው ተንኮል አይሰራም። እንደውም ዝቅ ሊያደርጉ ሲል ከፍ፣ ዝቅ ሊያደርጉ ሲል ከፍ፣ ሲያዋርዱ ትከብራለህ። አራተኛ የሚሰራው ሁሉ ይከናወንለታል። ጤፍ ቢነግድ ይከናወንለታል። ተቃራኒ አሸዋ ቢነግድ ይሳካለታል። በቆሎ ቢነግድ ይሳካለታል። በፋንታው ጠጠር ቢነግድ ይሳካለታል። ቢያገለግል ይሳካለታል። ቢማር ይሳካለታል። የገባበት ሁሉ መሳካትና መሳካት ብቻ ይሆናል። ይቀጥልና ማስጠንቀቂያ ይናገራል። ለክፉዎች ግን እንዲህ አይደለም ይላል። ክፉዎች በንፋስ እንደሚበተን ትቢያ ናቸው። ክፉዎች በፍርድ ኃጥአንም በጻድቃን ጉባኤ አይቆሙም ይላል። ክፉዎች በንፋስ እንደሚበተን ትቢያ ናቸው ይላል። እድል ፋንታቸው መጨረሻቸው ይበተናል። ተከምሮ ብታየው፣ ተከምሮ ብታየው፣ ወርቅ መስሎ ብታየው አመር ነው። ብር መስሎ ብታየው፣ ዝና መስሎ ብታየው አመር ነው። ይበተናል። ጩና ይበተናል በል እስኪ። እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች ይላል። ክፋትን አትከተል፣ ተንኮልን አትከተል። ክብር ያለ ቢመስልም ለጥቂት ጊዜ ነው፣ ውርደት ነው። የክፉዎች መንገድ ትጠፋለች ይላል። አለቃዬ፣ ንጉሴ፣ መንፈስ ቅዱስዬ የሚል ሰው ግን ይለመልማል።